ፍርድ እንዲፈረድ እና የሸሪዓ ሕግ እንዲሆን ፍላጎት ስላላት እሱን ለመናገር ሞክራለች። እኔ የምለው እነዚህ ሁለት ወንዶች ብቻ አይደለም እኮ ይህን ስራ የሰሩት። የሙስሊሞች ነቢይ ሙሐመድ የ6 ዓመት ልጅ ነው ያገባው።
የኢትዮጵያ ሕዝብ ትናንትናና ዛሬ ሃይማኖት፣ ዘር፣ ቀለም፣ ጾታ ሳይለይ ፍትህ ለህፃን ሄቨን እያለ እየጠየቀ ነው። የህፃን ሄቨን እናት ወታ ሚዲያ ላይ የገደለ አይገደልም ወይ ለልጄ ፍትህ ጠይቁልኝ ብላ በጠየቀችው መሰረት ፍትህ እየጠየቅን ነው። ነገር ግን የሃይማኖት ነጋዴዎች ወጥተው፣ ሚሽነሪዎች፣ ፕሮቴስታንቶች ወጥተው ምንድን እያሉ ነው? ሰውየው ለምንድን ነው የሚገደለው? መገደል የለበትም እያሉ ነው። ህፃን ሄቨንን ደፍሮ የገደለው ሰውዬ በህግ መጠየቅ የለበትም የሚለው ይህ በፎቶ የምታዩት የፕሮቴስታንቶች ነብይ ነው። ፕሮቴስታንቶች ከአረቄ ቤት አንስተው ነብይ ነህ ብለው church ላይ ደሞዝ እየከፈሉ ያስቀመጡት በእስልምና ላይ ነጋ ጠባ የሚቀጥፍ ሰውዬ ነው። ይህ ሰውዬ የኢየሱስን ፈጣሪነት አሳይ ተብሎ በተደጋጋሚ ለውይይት የተጋበዘ ሰውዬ ነው። የኢየሱስ ክርስቶስ ደቀ መዛሙርቶች ራሱ